ሻደይ ከርሞ እንዳንለይ ሻደይ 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 ከርሞ እንዳንለይ ባደይ።
ሰላም ጤና ይስጥልን። የተወደዳችሁና የተከበራችሁ የኢትዮ ብርሃን ሚዲያ ቤተሰቦች እንደምን አላችሁልኝ? እግዚአብሔር ይመስገን እጅግ በጣም ደህና ነኝ። እንግዲህ ሁላችንም እንደምናውቀው በየዓመቱ በደመቀ ሁኔታ የሚከበረው የሻደይ በዓል በተለይም በአማራ ክልል በላሊበላና በሰቆጣ በደመቀ ሁኔታ ተከብሮ ውሏል። በዛሬው ቀን ሁላችሁንም እንኳን አደረሳችሁ ለማለት እወዳለሁ። የተለያዩ አዝናኝና አስተማሪ የሆኑ ፕሮግራሞች ወደ እናንተ ይዤላችሁ መጥቻለሁ። እንግዲህ ታዋቂ ሰዎችም አሉ፣ እንደነ ቅድስት ብርሃኑ በቦታው ታድመው ውለዋል። ሌሎችም የመንግስት ባለስልጣንም እንደዚሁ በበዓሉ ታድመው ውለዋል። አንድ እንግዳ አለኝ። እሱን ስልክ ደውዬ በዓሉ ምን ይመስል ነበር የሚለውን እንግዲህ እንግዳዬ ይነግረናል ማለት ነው። እስኪ ወደ እሱ ልደውል። ወደ ሰቆጣ ነው የምደውለው። ሰቆጣ። እንግዲህ መጥሪያው ነው። ጤና ይስጥልን።
አብሮ ይስጥልን።
ከኢትዮ ብርሃን ሚዲያ ነው የምደውለው እና አየር ላይ ነህ አቶ ደጀን።
እሺ።
እንግዲህ በየዓመቱ በደመቀ ሁኔታ የሚከበረው የሻደይ በዓል ዛሬ በአማራ ክልል በላሊበላና በሰቆጣ በደመቀ ሁኔታ ሲከበር ውሏልና እንግዲህ ከእንግዳዎች ደግሞ አንተ አንዱ ነህ። በሰቆጣ ምን ይመስል ነበር የሚለውን እንድትነግረኝ ነበረ የደወልኩት።
እስኪ ለማንኛውም አቶ ብርሃኑ ስለደወሉ እናመሰግናለን። እስኪ አንድ ጉዳዩን ሲከታተል የነበረ ባለሙያ አለ።
እሺ።
ወደ እሱ ላስተዋውቅና እሱ ጋር መረጃ ወይም ውሎውን ወይም ደግሞ ባህሉን የአካባቢ ባህል በደንብ ታሪኩ ጋር ታሪኩ አንጻር ከነገስታቶች አንጻር ጀምሮ የነበረውን ታሪክ ሊያብራራልህ ይችላል ብዬ አስባለሁ።
እሺ። እሺ፣ ደስ ይለኛል።
እሺ፣ ሙሉዓለም ካሴ ይባላል።
እሺ።
እሱም የራሱ ቻናል አለው።
እሺ።
ግን በአጠቃላይ ግን በዚህ በዋግ ምድር ያለውን ከነገስታት ጀምሮ ያለውን ታሪክና የስነ ጽሁፍ ባለሙያ ነው።
Okay።
ሊያብራራ ይችላል ብዬ ስለምችል ነው። ወደ እሱ ላምራ እና ሙሉዓለም እንዲያገኝ።
ጥሩ። እሺ፣ እሺ።
የዛሬ ሙሉ መረጃ ነው።
Hello፣ ጤና ይስጥልን።
ጤና ይስጥልን።
ከኢትዮ ብርሃን ሚዲያ ነው የምደውለውና ወደ አቶ ደጀን ደውዬ ነበረ። ደጀንን ጎንደር ላይ በብዛት አውቀዋለሁና ያው አገሩም ስለሆነ የትውልድ አገሩ ስለሆነ መረጃ እንዲያካፍለኝ ደውዬ ነበረና ከኔ የተሻለ ያውቃል በደንብ ያብራራልሃል ብሎ ወደ አንተ ጋበዘኝ።
አይ ያው እንዳልከው አብረን የዋልነው። ኢትዮ ምንድን ነው ያልከኝ?
ኢትዮ ብርሃን ሚዲያ ነው የሚባለውና
የዩቲዩብ ቻናል ነው።
የዩቲዩብ ቻናል ነው።
Okay፣ ይህን ስልክ አንሳው፣ ደርሷል በል፣ ስልክ እያወራ ነው በላት። እሺ ይቅርታ። አሁን እሺ ምን አይነት መረጃ ልንገርህ? ጠይቀኝና አንተ ጥያቄ የተነሳው ልንገርህ።
ጥሩ። እንግዲህ በየዓመቱ በላሊበላና በሰቆጣ የሻደይ በዓል በደመቀ ሁኔታ ይከበራልና እንግዲህ ዛሬም እንደተለመደው በደመቀ ሁኔታ ሲከበር ውሏል። የተለያዩ እንግዶችም በቦታው እንደተገኙና አብረው እንዳከበሩ information ኑ አለኝና በይበልጥ ደግሞ እናንተ እንድታብራሩልኝ ፈልጌ ነው።
አዎ ልክ ነህ። ያው እንግዲህ የተለያዩ እንግዶች ከፌዴራል መንግስትም ከክልል መንግስትም የተለያዩ እንግዶች መጥተዋል። በዓሉ በደመቀ ሁኔታ ተከብሯል።
እሺ።
እንግዲህ በሁለት ምክንያቶች ላለፉት 2 ዓመታት በዓሉ አልተከበረም ነበር። የሻደይ በዓል በሰቆጣ እንዲሁም በአማራ ክልል ያሉ ሻደይ፣ አሸንድዬና ሶለል ሶስቱም አልተከበሩም። በተለይ ደግሞ አሁን እዚህ
ሶስቱም ምን ምን አልከኝ? ሶስቱንም እስኪ በደንብ ጥቀስልኝ።
ሻደይ፣ አሸንድዬና ሶለል።
Okay፣ ሻደይ፣ አሸንድዬና ሶለል።
ሶለል። አዎ፣ ሻደይ በሰቆጣ፣ አሸንድዬ በላሊበላና ሶለል በራያ ይከበራል በአማራ ክልል።
Okay።
እነዚህ ሶስቱም በዓላቶች ላለፉት 2 ዓመታት ደግሞ አልተከበሩም። ምክንያቱም አንደኛው የኮቪድ-19 እንደሚታወቀው በሀገራችን ወረርሽኝ ነበረ። በዛ ምክንያት በዓሉ አልተከበረም። ሁለተኛው ደግሞ እንግዲህ ያለፈውን ዓመት አንተም እንደምታውቀው በሀገራችን በጦርነት ውስጥ ነበረች እና ያኔም ሰቆጣ በጣም በአስቸጋሪ ሁኔታ ውስጥ የነበረ፣ በጦርነት ቀጠና ውስጥ የነበረ ቦታ ነው። በዛ ምክንያት በዓሉ አልተከበረም ላለፉት 2 ዓመታት። ያንን ምክንያት በማድረግ አሁን እንደ አዲስ በአዲስ መንፈስ በጣም በደመቀ ሁኔታ፣ በጣም በተለየ ሁኔታ ተከብሯል። ቀደም ብዬ እንደነገርኩህ ያው ከፌዴራልም ከክልልም ሚኒስትሮች፣ የመንግስት ባለስልጣናት እንዲሁም ሌሎች እንግዶች ከውጭ ሀገርም መጥተው በዓሉ በደመቀ ሁኔታ ተከብሯል። ያለው ሁኔታ ጠቅለል ብሎ ይሄ ነው እንግዲህ።
ጥሩ፣ እንግዲህ በበዓሉ ምንም ያለምንም ችግር እንደተጠናቀቀ ነው እያወራኸኝ ያለው። ማን ማን እንደተገኘ ለምሳሌ ከክልልና ከፌዴራል ጠቅስልኝ ትችላለህ?
አዎ፣ እነግርሃለሁ። ከፌዴራሉ ምክትል ጠቅላይ ሚኒስትሩ አቶ ደመቀ መኮንን ተገኝተዋል። እንዲሁም ሌሎች ሚኒስትሮች ነበሩ። ከክልልም ያው የክልሉ ርዕሰ መስተዳደር አቶ ዶክተር ይልቃል ከፋለ ተገኝተዋል። የትምህርት ሚኒስተርም አቶ ብርሃኑ ነጋ፣ ዶክተር ብርሃኑ ነጋም ተገኝተዋል። ይቅርታ ለቃል አጠቃቀሚ። ሌሎችም እንግዲህ የተለያዩ የባህል አምባሳደሮችም ተገኝተዋል። የባህል አምባሳደሮች ስልህ ታዋቂ አርቲስቶች ለማለት ፈልጌ፣ እነሱ መጥተው በደመቀ ሁኔታ ተከብሯል። እንግዲህ የተለያዩ መልእክቶችም ቅድም እንዳልኩህ ተንጸባርቀውበታል። የክልሉ መንግስት እንዲሁም የኢትዮጵያ መንግስት በሀገሪቱ መልካም ገጽታን ለመገንባት ከጦርነት ቀጠና የወጣ ወደ ሰላም ድርድር እንድንመጣ የሚል ለህወሓትም ጠንከር ያለ መልእክት አስተላልፈዋል። ከዛ ባሻገር ያው በዓሉን ያስመለከተ እንግዲህ በዓሉ የልጃገረዶች ጨዋታ ነው። ከዛ ሃይማኖታዊም የልጃገረዶች ባህላዊም ጨዋታ ነው፣ በዓል ነው። በዛ ምክንያት እንግዲህ ሲከበር ውሏል። አንሳዊን ስልክና ነገር ነኝ። ይቅርታ እንግዲህ ሌላ ሳናስበው ነው እየጠየከን ያለ ነው። ሌላም መረጃ ካለ ጥያቄ መቀጠል ይችላሉ።
ጥሩ፣ እጅግ በጣም አመሰግናለሁ። ያው ቀደም ሲል ለደጀን ደውዬ ነበርና እንግዲህ ደጀን ስላልነገረህ ነው ይቅርታ እኔም እጠይቃለሁ ወንድሜ። ለሰጠኸኝ መረጃ እጅግ በጣም አመሰግናለሁ።
ምንም ችግር የለውም። እኔም አመሰግናለሁ።
እሺ ወንድሜ፣ እሺ።
እሺ፣ ቻው።
ብሬ።
ወዬ ወዬ።
እና እንዴት ነው? ያው ሙሉ መረጃ እንደሰጠህ ግልጽ ነው ብዬ አስባለሁ።
አዎ፣ በጣም አሪፍ ነው። የምትጨምረው ነገር ካለ አንተ።
በዓሉ አይ እኔ እንኳን ከሙሌ ብዙ የምጨምረው ነገር የለም። ማለት ያው የኢትዮጵያ መከላከያ ሰራዊት እሱ ጸጥታው በተጠናከረ ሁኔታ ነው፣ ዙሪያ በሙሉ ተጠናክሮ ነበረ። ፍተሻዎችም የጸጥታ መዋቅሩ በጣም እጅግ ለውጥ አለው። ግንባር እስከ አንድ ጠላት ካለበት ድረስ 25 ኪሎ ሜትር ነው ጠላት ያለበት ከሰቆጣ። ያ በተጠናከረ ሁኔታ ጸጥታ መዋቅር አለ የሚባለውን ጠላት እየተከላከለና ወይም የመከላከል ሁኔታ፣ የቁመና መከላከል ሁኔታ አድርጎ ነው ያለ። ጀነራል በላይ ይባል አባቱ sorry በደንብ አልያዝኩም እንጂ ጀነራሎችም አብረው ተገኝተው ነበር መድረኩ።
ጥሩ። ዋናው አሁን ጠቅለል ለማድረግ ያው በዓሉ በተሳካ ሁኔታ በሰላም ተጠናቋል ነው። እንደው ደጀን እንግዲህ በየዓመቱ ወደ ሰቆጣ አትቀርምና የትውልድ ቦታህም ወይም ቀየህም እንደመሆኑ መጠን ማለት ነው፣ እንደው የምታስታውሰው በልጅነትህም ቢሆን ያሳለፍከው ጨዋታ አለ ወይ? እንደው የምትልልኝ ነገር ካለ።
አዎ፣ በልጅነታችን ያው ከብት ጠብቀን ያደግነ፣ sorry ይቅርታ፣ እና ባህላችን ያው ምንም የኢትዮጵያ ባህል ቢሆንም በእያንዳንዱ ወረዳና ዞን የተለያየ ባህል አለው።
እሺ።
ለምሳሌ ከብት ስትጠብቅ የምትጫወታቸው ጨዋታዎች አሉ። ትላካለህ፣ እንደ እድሜ ትላካለህ፣ ትከባበራለህ። ምግብ እንኳን ዘለህ አትገባም። ቄስ የሚሆን አይሆንም በእድሜ ቆርሶ ይሰጣል። ይህም በስነ ስርዓት ያደግኩ ልጅ ነው ነኝ። ባህሉ still እስካሁንም ቢሆን አለ፣ አልፎ አልፎ ያልሆነ እና ይህ ባህል በዚህ ባህል ነው ያደግኩ እኔ። ማለት በአሁኑ ሰዓት ቄስ ነው ብቻ ነው ባርኮ መስጠት የሚቻል የሚባል ነገር አለና እኛ ግን ስም አውጥተን ለትልቅ ወንድም ጋሽዬ፣ እህትም ከሆነች እህቴ ወይም በቃ የሆነ የከበረ ሰላምታ አውጥተን ያደግኩ እና ባህል በጣም ደስ ይላል። አሁን ይሄ መቀጠል አለበት እናስባለን እና ይህን ይመስላል። Already በየዓመቱ አዳዲስ ነገር ታያለህ። ግን ደግሞ ይህን ጉዳይ በጣም አስቤ ስላልነበር የጠየቀኝ ጥያቄ አላስበው ስለጠየቀኝ።
ጥሩ ደጀን፣ ችግር የለም። እጅግ በጣም አመሰግናለሁ ለሰጠኝ information። ያው እንግዲህ ለተመልካቾቻችን ያለውን ድባብና በዓሉን የአካባቢውን በዓል እንድታካፍልልኝ ነው። ምክንያቱም አንተ በዛውም ተወልደህ ስላደግክ ብዙ ባህሉን ጠለቅ ብለህ ታውቀዋለህ ብዬ በመገመት ነው። እጅግ በጣም አመሰግናለሁ ደጀን።
እሺ፣ እኔም አመሰግናለሁ። የኢትዮ ብርሃን ቻናል መጥተው ማለት በስልክ መምጣት እንኳን ባይችሉ በስልክ ስለጠየቁና ከልብ እናመሰግናለን።
ችግር የለም። Thank you። ቻው። ይህ የተወደዳችሁና የተከበራችሁ የኢትዮ ብርሃን ሚዲያ ቤተሰቦች፣ እንግዲህ ወደ ሰቆጣ ደውዬ ያገኘሁት information የተከታተላችሁትን ይመስል ነበረ። እንግዲህ በደመቀ ሁኔታ በሰላም እንደተጠናቀቀ ሙሉ information ኑን አግኝቻለሁ ማለት ነው። እንግዲህ በተለያዩ ቦታዎች ነው የሚከበረው። ቀደም ሲል ወንድሜም ለመግለጽ እንደጠቀሰው በተለያዩ በተለይ አማራ ክልል ላይ በሶስት ቦታዎች በላሊበላ፣ በሰቆጣና በራያ የተለያዩ ባህሎች እንደሚከበሩ ጠቅሶልኛል ማለት ነው። ላሊበላ ላይም እንግዲህ በሆነ ወቅት በ social media በተለቀቀ ፎቶዋ በጣም የፈመሰችው ወይም ታዋቂ የሆነችው ቅድስት ብርሃኑ እንግዲህ በላሊበላ የተለያዩ ጨዋታዎችን ስትጫወት አይተናል ማለት ነው። እሱን ቀንጨብ አድርጌ አሳይቻችሁ እመለሳለሁ ማለት ነው።
ሻደይ ሻደይ ከርሞ እንዳንለይ፣ ሻደይ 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 ከርሞ እንዳንለይ።
እንግዲህ የተወደዳችሁና የተከበራችሁ የኢትዮ ብርሃን ሚዲያ ቤተሰቦች፣ ቅድስት ብርሃኑ እንዲህ አይነት ጨዋታዎችን ስትጫወት ነበረ። በጣም ደስ ሲል ነበር። እንግዲህ በዓሉ በጣም ደስ የሚል ነው። እንግዲህ እዚህ አዲስ አበባ ላይም በተለያዩ ጊዜዎች በተለይ መገናኛ አደባባይ ላይ ይከበር ነበረ እና በዓሉ በጣም ደስ የሚል የተለያዩ ውበቶች ያሉት የተለያዩ ቅኝቶች፣ አለባበሶች እና ዘቤዎች ያሉት የባህል አከባበር ነው እና በጣም ደስ ይላል። ባህላችን እኛ የኢትዮጵያውያን ባህላችን በጣም የሚያኮራ ነው። ስለተከታተላችሁና ይህን ስለነበረን ጊዜ እጅግ በጣም አመሰግናለሁ።